ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وصحبه أجمعين وبعد። እንግዲህ ሰለፎች፣ ቀደምት አበዎቻችን፣ ቀደምት ሙስሊሞች ረመዳንን እንዴት ይቀበላሉ ለሚለው ጥያቄ፣ ሐቂቀተን ቀደም ሲል የነበሩ ሰለፎቻችንን አሕዋል ስንመለከት ረመዳንን በጣም በደስታ፣ እጅጉን በከፍተኛ የሆነ ኢንሽራህ ወይም ደግሞ ከፍተኛ የሆነ ምንድነው ሸውቅ ለረመዳን ያላቸውን ጉጉትና ናፍቆትን እየገለጹ አላሁ ስብሓነሁ ወተዓላንም ለዚህ ታላቅ የሆነ ጸጋ ስላደረሳቸው እርሱን እያመሰገኑ ነበር እንግዲህ ረመዳንን የሚቀበሉት። ይህ ረመዳን እንደሚታወቀው ከኢስላም አምስት መሰረቶች አንዱ መሆኑ ይታወቃል። ስለዚህ በኢስላም ውስጥ እጅጉን የሰረጹና ጠንካራ ከሚባሉ ወይም ደግሞ ኢስላም ከቆመባቸው ምሰሶዎች አንዱ እንደሆነ እንግዲህ ስለሚያውቁ በጣም በከፍተኛ ደስታ ነበር ረመዳንን የሚቀበሉት። ለዚህም ነበር ረሱል ዓለይሂ ሰላቱ ወሰላም ረመዳን ከመምጣቱ በስተፊት እነዛ ሰሓቦቻቸውን የእሳቸውን ባልደረቦች በከፍተኛ መልኩ ያበስሯቸው ነበር። ስለ ረመዳን ፈዳኢል ትሩፋቶችም ይነግሯቸው ነበር። የረመዳንን ትልቅ የሆነ ወርነትም ያሳውቋቸው ነበር። በዚህ ወር ውስጥ አላሁ ስብሓነሁ ወተዓላ የጀነት በሮችን እንደሚከፍት እንዲሁም ደግሞ የእሳት በሮችን እንደሚዘጋ፣ ሸይጣኖች እንደሚታሰሩ ረሱል ዓለይሂ ሰላቱ ወሰላም እየነገሯቸው ለሰሓቦቻቸው ለዚህ ወር ያላቸው ጉጉትና ያላቸው አመለካከት ልዩ እንዲሆን ረሱል ዓለይሂ ሰላቱ ወሰላም እንግዲህ እነዚህን ሰሓቦች ያንጹ ነበር። ለዛ ሰለፎቻችን ረመዳን ሊገባ 6 ወር ሲቀረው ነበር አላሁ ስብሓነሁ ወተዓላን ረመዳን እንዲያደርሳቸው ይማጸኑት ይለምኑት የነበረው። ረመዳን ደግሞ ከወጣ በኋላ አላሁ ስብሓነሁ ወተዓላ ስድስቱን ወራቶች በሙሉ አላህ እንዲቀበላቸው እንግዲህ ዱዓ ያደርጉ ነበር። ከሰለፎች አንደኛው የሕያ ኢብኑ አቢ ከሲር የሚባሉ ሲናገሩ ነበር ረሒመሁላህ፣ كان يدعو الله سبحانه وتعالى اللهم سلمنا لرمضان وسلم رمضان لنا وتسلمه منا متقبلا እያሉ ዱዓ ያደርጉ ነበር። ጌታችን ሆይ ረመዳንን ለእኛ አስረክበን፣ ረመዳንን አድርሰን፣ ረመዳንን ስጠን፣ እንደዚሁም ደግሞ እኛን ደግሞ ለረመዳን በጥሩ ልቦና፣ በንጹህ ልቦና፣ በንጹህ ልብና ደስተኞች ሆነን ረመዳንን የሚረከቡ የሚቀበሉ አድርገን፣ አማና ነዋ ይህ ጊዜ አማና ነው፣ የሚቀበሉ አድርገን፣ እንደዚሁም ደግሞ ካለቀ በኋላ ደግሞ ጾመን ከተቀበልካቸው ተቀባዮች ወይም ደግሞ ጾማቸው ተቀባይነትን አግኝተው ከሆኑት ባሮች አድርገን በማለት እንግዲህ ዱዓ ያደርጉ ነበር። በዚህ ወር ውስጥ እንደሚታወቀው እንግዲህ ሱና የሆኑ ሰላቶችን ይሰግዳሉ። ከዚህ ውጭ ላይ ይቆማሉ። እንዲሁም ደግሞ ቁርአን አብዝተውም ይቀሩ ነበር። እንዲሁም ከፊሉ ከፊሉን ያዳምጥ ነበር፣ ቁርአን ያስተነትኑ ነበር። በዚህና በዚህ መልኩ ነበር እንግዲህ ረመዳን የሚቀበሉት። በዚህ ወር ውስጥ እንግዲህ እጅጉን በጣም በከፍተኛ መልኩ እነሱ ቅንነታቸውን እንዲሁም ደግሞ ቸርነታቸውን የሚያሳዩበትም ወር እንደነበረ መረዳት እንችላለን። ባረከላሁ ፊኩም። አላሁ ስብሓነሁ ወተዓላ የረመዳንን ወር ግድ ያደረገበትን ሒክማ ግልጽ በሆነ መልኩ በቁርአኑ አስቀምጧል። አላሁ ስብሓነሁ ወተዓላ በቁርአኑ يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون ነው። እናንተ ምእመናኖች ሆይ አላሁ ስብሓነሁ ወተዓላ በእናንተ ላይ ጾምን ግዴታ አደረገ፣ ደነገገ። አላሁ ስብሓነሁ ወተዓላ كما كتب على الذين من قبلكم ከእናንተ በስተፊት በነበሩት ህዝቦች ላይም እንደዚሁ ጾም የሚባለው ዒባዳ ግድ እንደተደረገና እንደተጻፈ ሁሉ፣ ግን ሕክማው ጥበቡ ምንድነው? ጾም የተደነገገበት አለ አላህ ለዓለኩም ተተቁን፣ አላሁ ስብሓነሁ ወተዓላን ትፈሩ ትጠነቀቁ ዘንዳ ነው።
ብዙዎች ጾም ብሎ ማለት ብዙዎች እንደሚያስቡት ከምግብ መቆጠብ፣ ከመጠጥ መቆጠብ፣ እንደዚሁም ደግሞ ከስሜት መቆጠብ አድርገው ያስባሉ። ይህ አይደለም። አላሁ ስብሓነሁ ወተዓላ መፍራት ማለት አላህን መታዘዝ ማለት ነው። አላህን መታዘዝ ደግሞ በሁሉ ሰውነታችን መሆን ያለበት። አላሁ ስብሓነሁ ወተዓላን ስንታዘዘው ባረከላሁ ፊኩም አይናችን መጥፎ ማየት የለበትም። ጆሮአችን መጥፎ መስማት የለበትም። ከአንደበታችን ከምላሳችን ደግሞ መጥፎ ነገሮች መውጣት የለባቸውም። እጃችን እግራችን ወደ መልካም ነገር እንጂ ወደ መጥፎ ነገር ሊያመሩ አይገባም። ከዚህ ውጭ ደግሞ ውስጣችን ልባችንም እንደዚሁ ደግሞ የምናስበው ነገር ሁሉ መልካም መሆን አለበት ነው። ከዚህ ውጭ ግን ጾመኛን ጾመናል ብለን እንግዲህ አላህን ለመፍራት የተደነገገው ላይ አላህን የምናምጽበት የሆነ እንደሆነ ليس لله حاجة في أن يدع طعامه وشرابه ነው ሐዲሱ ላይ እንዳለው፣ أو كما قال النبي صلى الله عليه وسلم፣ ሰውየው በጾም ላይ ከመብላቱ ከምግብ መቆጠቡ ወይም ከመጠጥ መቆጠቡ መራቡና መጠማቱ አይደለም ቁም ነገሩ። ረሱል ዓለይሂ ሰላቱ ወሰላም رب صائم አሉ። ከጾመኞች ምናልባት አንዳንዶች አሉ፣ ምናልባት ይሆናል አሉ። ምን አይነት ሰዎችም? ليس له من صيامه إلا ረሱል ዓለይሂ ሰላቱ ወሰላም አንዳንድ ሰዎች ከጾማቸው إلا الجوع والعطش ረሃብና ምንን እንጂ ጥማትን እንጂ የማያተርፉ ሰዎች አሉ። ይህንን አንዳንድ ሰለፎቻችን ሲያብራሩ ምናሉ? أحبتي في الله፣ ይህ ብሎ ማለት እነዚህ ሰዎች ይጾሙና ነገር ግን በሰው ስጋ የሚያፈጥሩ፣ ሰዎችን የሚያሙ ናቸው፣ አላህን የሚያምፁ ናቸው፣ መጥፎ ነገሮችን የሚሰሩ ናቸው ብለው ይናገራሉ። ስለዚህ ባረከላሁ ፊኩም አላሁ ስብሓነሁ ወተዓላ የረመዳንን ወር በእኛ ላይ ግድ ያደርገው እሱን እንድንታዘው ነው። ረመዳን ብዙ ፋይዳዎች አሉት። ወላሂ በጣም ብዙ ፋይዳዎች። ትልቁና ዋነኛው ቀደም ሲል የነበሩ አላህን ያምፁ የነበሩ የማይሰግዱ ወደ አላህ ያልቀረቡ የሆኑ ሰዎች እንዲቀርቡ በር ይከፍታል። ለምን? ረመዳን ላይ ሸይጣን ስለሚታሰር፣ ሰዎች ለኸይር ነገር የበለጠ ስለሚነሳሱ ወደ አላሁ ስብሓነሁ ወተዓላ የመመለሻ ተውበት የማድረጊያም አጋጣሚ ነው። ይህ ብቻ አይደለም። ረመዳን ውስጥ የምንሰራቸው እጅጉን በጣም በርካታ ነገሮች አሉ። አላሁ ስብሓነሁ ወተዓላ የሚወዳቸው የጾሙ የሆኑ ሰዎች ነገ የውመል ቂያማ ረያን የሚባል በር አለ። አላሁ ስብሓነሁ ወተዓላ በዛ እጅጉን ውብ በሆነው በጀነት በር እንዲገቡ ያደርጋቸዋል። ጾም መጾም ከዚህ ውጭ ደግሞ ጾመኛ የሆነ ሰው አላሁ ስብሓነሁ ወተዓላ ፈጽሞ የማይመልሰው ዱዓ አለው። ሊሳኢሚ ዳዕወቱን ላ ቱረድ፣ ፈጽሞ ተመላሽ የማትሆን ዱዓ አለችው ብለው ረሱል ዓለይሂ ሰላቱ ወሰላም በነቢያዊ ሐዲሳቸው አስቀምጠዋል። እንደዚሁ ደግሞ በዚህ በረመዳን ውስጥ ጾም ውስጥ ካሉ ፋይዳዎች ሌይለቱል ቀድር የሚባል አለ። እጅጉን ትልቅ የሆነ ፈድል ያለው ሌይለቱል ቀድሪ ኸይሩ ሚን አልፊ ሸህር፣ ከ1000 ወራት በላይ ከሚሰራ ዒባዳ የበለጠ የሆነ አጅር ሊያስገኝ የሚችል ሌሊትን ያቀፈው ነገር ነው። ይህ ብቻ አይደለም። የጾም ፋይዳዎች አላሁ ስብሓነሁ ወተዓላ በእያንዳንዱ ቀን በእያንዳንዱ ሌሊት ከእሳት ነፃ የሚያወጣቸው እጅጉን በርካታ የሆኑ ባሮች አሉት። እንግዲህ ረመዳን ያለውን ትሩፋት ብንጠቅሰው ፈጽሞ የምንዘልቀው አይሆንም። አላሁ ስብሓነሁ ወተዓላ ተገቢ በሆነ መልኩ ከሚጾሙት ባሮቹ ያድርገን። እንግዲህ ሐቅ ነው። በዓለም አቀፍ ደረጃ ያለው ከፍተኛ የሆነ ወረርሽኝም ኮቪድ-19 እጅጉን አስጊ ሆኖ በርካታ ሀገሮች ላይ ወይም ሁሉም ማለት በሚያስችል መልኩ መስጂዶች ተዘግተዋል። Almost ያኔ ሐረሞችንም ጨምሮ ሱብሃነላህ። ግን ሐረም ላይ የአላሁ ስብሓነሁ ወተዓላ ፍቃድ ከሆነ አስፈላጊውን ጥንቃቄ አድርገን ተራዊህ የሚሰገድበትን መንገድ እናመቻቻለን ብለው ወስነዋል። ወሊላሂል ሐምድ። ይህም አንድ ነገር ነው። ነገር ግን በአብዛኛው ሀገር እንደምናየው እንግዲህ ህዝቡ ወይም ህዝበ ሙስሊሙ ወደ መስጂድ የሚሄድበት አጋጣሚ አይኖርም። ይህ በጣም አሳዛኝ ነው። የበርካቶችን በተለይ መስጂድ ወዳጆችን ልብ በከፍተኛ መልኩ የሰበረ፣ ያሳዘነ፣ ያስለቀሰ የሆነ አጋጣሚ ነው። አላሁ ስብሓነሁ ወተዓላ እንግዲህ መስጂዶቻችንን ከረመዳን በስተፊት እንደው እንዲፈታልን እንዲከፍትልን እንማጸነዋለን። ነገር ግን በዚህ የቀጠለ የሆነ እንደሆነ ግን ነገሩ እጅጉን በጣም እንግዲህ አደገኛ ነው የሚሆነው። ወላሂ እንደምታውቁት ዒባዳ በጀማዓ ሲሆን የበለጠ ያነሽጣል፣ ያግዝሃል፣ በጣም ደስ ይላል። ድባቡን በጣም ደስ የሚል ነው። አብረህ ስትሰራው ነሻጣ ይመጣል። እንግዲህ ኸይር ነው የሚሆነው። ነገር ግን መስጂድ ተዘግቶ ሄደህ ኢዕቲካፍ አታደርግም፣ እዛ ሄደህ ቁርአን አትቀራም። ስለዚህ ቤት ነው የታሰርከው፣ ቤት ነው የምንሆነው አብዛኛዎቻችን።
በተቻለን መጠን ፉቱር ወይም ደግሞ ስንፈት ሊያጋጥመን አይገባም ነው። ባረከላሁ ፊኩም። ይህን አጋጣሚ ስራ አብዛኞቻችን አንሄድም፣ ቤት ነው የምንቀመጠው። ስለዚህ ቁርአንን በመቅራት፣ የተለያዩ ሙሐደራዎችን፣ ተፍሲሮችን በማዳመጥ፣ መልካም ነገሮችን ለሰዎች በመምከር በዚህ አይነት መልኩ ልናሳልፍ የሚገባው። እንዲሁም ደግሞ ጎረቤቶች ካሉ፣ የተለያዩ አጋጣሚ የተቸገሩ ሰዎች ካሉ እነሱን በማስፈጠርና እነሱን በማሰብ በመሰል መንገዶች ነው እንግዲህ ልናሳልፈው የሚገባው። ብቻችን ስለሆነ ቤት ውስጥ ልንዘናጋ አይገባም ነው። ባረከላሁ ፊኩም። ይህ እጅጉን አደጋ ነው። ብቸኝነት ወይም ደግሞ ከጀማዓ መነጠሉ። ተራዊሕ ለምሳሌ ተሄዶ ነበር የሚሰገደው፣ አሁን የለም ልትባል ነው። ቤት ውስጥ ልንተወው ነው? አይገባም። ቤት ውስጥ በተቻለን በሐፈዝ ነው ወይንም ቁርአን ፊት ለፊታችን ያስቀምጠንም ቢሆን በእጃችንም እንኳን ይዘን ቢሆን መቆምና መስገድ መቻል አለብን ነው። መዘናጋት የለብንም። ባረከላሁ ፊኩም። ወጣቶቻችንን በተመለከተ፣ ሴቶችን በተመለከተ በዚህ በረመዳን ወር እኔ ያለኝ መልእክት ምንድነው? በተቻለ መጠን ምላሳችንን እንቆጥብ፣ ሰዎችን ከመዝለፍ፣ የሰዎችን ክብር ከማጉደፍ፣ ስለ ሰዎች ከማውራት እንቆጠብ። ወላሂ ይህ ጾማችንን ከሚያበላሽ እንግዲህ እጅጉን አስጸያፊ የሆነ ተግባር ነው። ሰዎች ይጾማሉ፣ ሰዎች መልካም ስራ ይሰራሉ፣ ሰዎች ሰደቃ ይሰጣሉ። ነገር ግን የውመል ቂያማ ሰዎችን ስለሰደቡ፣ ሰዎችን አዛ ስላደረጉ፣ ሰዎችን ስላስከፉ ብቻ ነገ የውመል ቂያማ ይዘውት የመጡት አጅር በአጠቃላይ ዜሮ ሆኖ ጀሃነም የሚደፉ የሆኑ ሰዎች አሉ። አንዲት ሴትዮ የረሱል ዓለይሂ ሰላቱ ወሰላም ዘንዳ ሰዎች መጡና አከሌት እኮ የምትባል ሴትዮ አለች፣ ቀኑን ሙሉ ጾማ ነው የምትውለው፣ ሌሊት ደግሞ ትቆማለች አሏቸው። ነገር ግን እንደውም ሰደቃም ትሰጣለች አሏቸው። ነገር ግን تؤذي جيرانها بلسانها፣ ጎረቤቶቿን በምላሷ በጣም ታስቸግራለች፣ ታስከፋለች አላቸው። ረሱል ዓለይሂ ሰላቱ ወሰላም لا خير فيها هي في النار አሉ። እሷ ኸይር የለባትም፣ እርሷ የእሳት ናት አሉ ረሱል ዓለይሂ ሰላቱ ወሰላም። ስለዚህ ምላሳችንን መጠበቅ አለብን። እንደዚሁ ደግሞ ኢስላማዊ አደብን መጠበቅ አለብን። አለባበሳችንን፣ አነጋገራችንን፣ እንዲሁም አብዛኛውን ጊዜያችንን አላሁ ስብሓነሁ ወተዓላን በመታዘዝ፣ ቁርአንን በመቅራት፣ መልካም ነገሮችን በመመልከት ሊሆን ይችላል። እንዲሁም ደግሞ ለእናት ለአባት መልካም በመዋልና ወደ አላሁ ስብሓነሁ ወተዓላ በመመለስ፣ በተለይ በዚህ ረመዳን ኢማናችንን በደንብ አድርገን ቻርጅ አድርገን ከረመዳን በኋላ የበለጠ መጠንከር የምንችልበትን መንገድ መፍጠር አለብን ነው። ወጣቶች በተለይ አደራ፣ በተቻለን መጠን ወጣትነት እጅጉን በጣም ወሳኝ የሆነ ጊዜ ነው። ይህን ወሳኝ የሆነ ወጣትነታችን ደግሞ ከምንጠቀምባቸው ጊዜ አጋጣሚዎች አንደኛው ረመዳን ነውና ፈጽሞ ፈጽሞ ልንዘነጋ አይገባም። እንግዲህ አብዛኛዎቻችን ብዙ እህቶች ብዙ ወንድሞች በስደት ላይ ይገኛሉ። የስደቱ ዓለም አብዛኛው እህቶች ወይ ስራ ቦታ ነው ያሉት፣ አሊያም ደግሞ ቤታቸው ተቆልፎ ተቀምጦባቸዋል፣ ከዚህ ካለው ችግር አንጻር ማለት ነው። ስለዚህ ቀደም ሲል ካልነው የተለየ የሆነ ምክር ለነሱ አይኖርም። ያ ምንድነው እንግዲህ ጊዜን ተገቢው በሆነ መልኩ መጠቀም፣ ቤተሰቦቻችንን መዘየር፣ እርስ በእርስ የቴሌፎን የተደዋወልን ደግሞ ወንድሞቻችንን እህቶቻችንን ያሉበት ሁኔታ check ማድረግ። ከዛ ውጪ ደግሞ ባረከላሁ ፊኩም ስደት ላይ ያለን እህቶች ወንድሞች በዱዓ እንበርታ። አላሁ ስብሓነሁ ወተዓላ መቼም መንገደኞች ነንና ዱዓችንን ይቀበለን ይሆናል። አላሁ ስብሓነሁ ወተዓላ እንማጸነው። አላሁ ስብሓነሁ ወተዓላ እንግዲህ ያመጣውን በላ እንዲያነሳልን፣ እንደዚሁም ደግሞ አላህ እንዲታረቀን፣ መስጂዶቻችንም እንዲከፈቱ ይህንን ዱዓ ማድረግ መቻል አለብን። ባለንበት ሀገር ላይ ደግሞ የተቸገሩ ስራ ፈተው የተቀመጡ ካሉ፣ እንደዚሁ ማፍጠሪያ የሌላቸው ካሉ፣ ሰው ሁሉ ቤቱን ዘግቷል። እነሱን አስታውሰን ያለንን ለማካፈል እንሞክር ነው የምለው። هذا والله أعلم وجزاكم الله خيرا والسلام عليكم ورحمة الله.